በተቻለ መጠን በርከት ያሉ ጥያቄዎች ለመውሰድ። እሺ አንተ።
ሴት ልጅ አለች፣ ወንድ ልጅም አለኝ አማንዬ። እነሱ ትምህርት ቤት ሄደው ሊማሩ kidnap ተደረጉ ማለት ነው። ህመሙ እንዴት ነው የማይሰማው መንግስት? You just tell me that shit. I don't care። ስለ ዘሩ አይደለም ማወራው። ልጅ ያለው እንዴት አያንገበግበውም? አብይ ልጆች አሉ። ልጆችን አምላክ ይባርክልህ፣ ክፉ አይብህ። በማንም ልጅ እኔ ክፉ አልመኝም። ያንተ ልጆች ቢሆኑ የታገቱት አብይ፣ ያንተ ልጆች ቢሆኑ አሁን የወለድካቸው የተያዙት አብይ፣ እውነት ልጆች ቢታገቱ እንደዚህ ዝም ትል ይሆን? ይሄ ነገር እኮ ነገ መውጣቱ አይቀርም።
መጨረሻ እንደዚህ እንደዚህ ያልከው
በምዕራብ ኦሮሚያ እየተደረገ ያለውን፣ በኦሮሚያ ክልል እየተሰራ ያለውን ሴራ እና ሞላ ኢትዮጵያን አሁን የሚያነጋግረው ዜና እያነጋገረ ያለው በተለይ በምንድን ነው በማህበረሰብ ሚዲያ እየተራገጠ ያለው አገር ታግዶ ለተወሰኑ ግለሰቦች የሚራመድበት ነገር ነው። አገር ታግዶ፣ አገር ሙሉ በሙሉ ታግዶ ለተወሰኑ ግለሰቦች በተለይ ወደ 15 ወይም ደግሞ 20 የሚሆኑ በደንቢዶሎ ዩኒቨርሲቲ የታገዱት ሰዎች፣ ከዛ ውስጥ የተወሰኑ ሰዎች አማራ መሆናቸው፣ ስለ አማራዎች ብቻ ነው ሰው እያወራ ያለው። በጣም የሚገርመው ነገር ስለ ወንዶች የሚያወራ የለም። የታገዱት ወንዶች አፈር ደሜ ይብሉ፣ ይቀበሩ፣ ይሙቱ፣ ማን ግድ አላቸው? የሚወራላቸው ለሴቶች ነው። ሴቶች ደግሞ ለአማራዎች ነው። ሌሎች ብሔራቸው እንኳ አይታወቅም። ያለበት ምንም መረጃ በማይወጣበት የታገዱት ሴቶች አማራ መሆናቸውን አውቀናል። መረጃው ከየት እንደመጣ አላውቅም። ይህ የሚያሳየው አገራችን እንዴት የመጨረሻ divide እንደተከፋፈልን፣ የመጨረሻ እንደተከፋፈልን የሚያሳየው ነገር ነው። አሁን ስለ ግለሰቦች መታገዳቸው ያሳዝናል። Of course ከታገዱ አናቅም፣ መረጃ የለኝም፣ እናንተም የላችሁም። Nobody have መረጃ man። ግን መረጃ ዜና እንኳ ያለ መረጃ ነው የሚያቀርበው። የታገዱት ሰዎች በየቦታው አሁን በፌስቡክ ተለጥፏለኝ። የታገዱ ይለቀቁ፣ እህቶቻችን መልሱልን፣ የታገዱት ይመለሱ። አገር ታግዷል።
እህቴ።
እኔ ጂጂኪያ ልንገራችሁ፣ እኔ ጂጂኪያ ለየት ያልኩኝ ሰው ነኝ። የማልፈራ ሰይጣን፣ ከሰይጣን ምንም ነገር የማልፈራ ሰው ስለሆንኩኝ ሰው እንኳን ተናግሮኝ አይደለም፣ እንኳን ተናግሮኝ አይደለም፣ ቢቀጠቅጠኝ ቢቀጠቅጠኝ፣ እኔ ካደግኩበት፣ እኔ ከመጣሁበት አካባቢ ጠይቁ። ብትቀጠቅጡኝ፣ እንደ እባብ ብትቀጠቅጡኝ ከዓላማዬ ፍንክች አልልም። የምፈልገውን ነገር እፈልጋለሁ ብዬ ተናግሬ ድብደባውን የምቀበል ሰው ነኝ። የኔንን ጭንቅላት መቀየር አይቻልም። ይሄ የሚሰራው ነገር በሙሉ ወለጋን ለማስደብደብ፣ የወለጋን ሕዝብ ለማሰደድ፣ የወለጋን ኦሮሞ ለመግደል የተሰራ ሴራ ነው። እንቃወመዋለን። ያ አቶ አብይ አህመድ የኢህአዴግ ደርግ እርኩስ ሰይጣን የሆነ ሰውዬ ብቻውን ይህንን ድርጅት፣ ይሄንን የኦሮሞ ነፃነት ታጋዮችን ማሸነፍ ስላልቻለ የድረሱልኝ ጥያቄ፣ ድረሱልኝ፣ እኔ አብይ አህመድ የኢህአዴግ አቃጣሪ፣ የመለስ ሻንጣ ተሸካሚ፣ የመለስ ጫማ፣ የኦፒዲዮ የአባዱላ ልጅ የወለጋን የጉጂን የኦሮሞን ጀግና ማሸነፍ ስላልቻልኩኝ ምን አይነት ሴራ ብፈጥር ይሻለኛል? ለምን የአማራው ህዝብ ተደርቦ የአማራ ክልል ያ ተደርቦ ኦሮሞን እንዲመታ፣ ወለጋን እንዲመታ፣ የወለጋን ህዝብ ለአንዴና ለመጨረሻ ጊዜ ለመስበር የተነሱ ናቸው። ብዙ ኦሮሞዎች በዚህ ላይ እጃቸው አለ። ማንኛውም ኦሮሞዎች ልንገራችሁ፣ የወለጋ ህዝብ እንዲወድቅ ትፈልጋላችሁ። ያ ነገ የስልጣን ሴሰኞች፣ ነገ ስልጣን መያዝ የምትፈልጉ፣ ነገ ስልጣን መያዝ የምትፈልጉ ማናችሁ ማናችሁ የወለጋ ህዝብ፣ የወለጋ ኦሮሞ ጀግናና ጉልበተኛ ስለሆነ እንደው በጸሎት ከተቻለ በጉልበት በጸሎት ማንም ቢደበድበው ደስተኛ ናችሁ። እኔ ግልጽ አድርጌ ነው የምነግራችሁ፣ ደስተኞች ናችሁ። ከዛ የሚፈጠር ሰው፣ ከዛች አካባቢ የሚወጣ ሰው ያስፈራ፣ ለነገም ያስፈራችኋል። ወለጋ የሚባል ባይኖር ራሱ ደስተኛ ናችሁ።
እሺ አንተ
አሁን ለምሳሌ እኔ የለበስኩት ካያችሁትኝ የአማራ አለባበስ ነው። አማራነቴን መተው የለብኝም። ኦሮሞን ስወዳቸው፣ ኦሮሞን ስደግፋቸው፣ ኦሮሞን በምቆምበት ጊዜ አማራ ማንነቴን እየጠላው አይደለም። አማራ ማንነቴን አስቀምጬ አይደለም። ይህን ለብሼ የመጣሁት አውቄ ነው፣ ለማሳየት ነው። አማራነቴን መተው የለብኝም። ኦሮሞችን ግን እወዳቸዋለሁ፣ እቆምላቸዋለሁ። ጉራጌዎችን እቆምላቸዋለሁ። ሁሉም ብሔር ብሔረሰብ እቆማለሁ። ሚዛናዊ ሰው ነኛ። አስቤ ነው የምራመደው።
ለዛሬ ይበቃናል።